በዚህ ካፒታሊስት በሆነ ዓለም ውስጥ ካለው ከባቢ ሁኔታ ለመውጣትና እንደ ሙስሊም ለመኖር አንድ ነገር የግድ ማስወገድ ይኖርብናል። እርሱም ስግብግብነትን ነው። በተማሪነት ህይወታችን፣ በጀማዓ ላይ በምናሳልፈው እንቅስቃሴ እንዲሁም በማህበራዊ ግንኙነታችን ያለንን ለሌላው አካፍለን የሌለንን ደግሞ ከሌላው ጠይቀን መኖር ይገባናል። ምክንያቱም ይሄ የሙስሊም ባህሪ ነው። ውድና የተከበራችሁ የሚንበር ቲቪ ተከታታዮች፣ ፈሰላሙላሂ አለይኩም ወረሕመቱላሂ ወበረካቱ። ይህ በየሳምንቱ እሁድ ወደ እናንተ የሚደርስላችሁ ቅን ትውልድ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም ለእናንተ ይሆናሉ፣ ይመጥናሉ፣ እያዝናኑ ደግሞ ቁም ነገር ያስጨብጣሉ የምንላቸውን አዘጋጅተን ወደ እናንተ ማድረሳችንን ቀጥለናል። ፕሮግራሙን ሚንበር ቴሌቪዥን ከኤምኤስ ሊግ ጋር በጋራ በመሆን ወደ እናንተ እያደረሱላችሁ ይገኛሉ። ይህንን ፕሮግራም ስፖንሰር በማድረግ ወደ እናንተ እያቀረበልን ያለው ኢማን እስላማዊ ኮሌጅ ነው። ኢማን እስላማዊ ኮሌጅን ከልብ እናመሰግናለን። እናንተም ወዳችሁና ፈቅዳችሁ ፕሮግራማችን እየተከታተላችሁልን ስለሆነ ልባዊ ምስጋናችን የእናንተ ነው። በተከታታይ ጊዜያት ወደ እናንተ ስናቀርበው የነበረው አስተማሪነቱን ከእናንተም የሰማነው ፍተሻ የተሰኘ ጥያቄና መልስ ውድድራችን አንዲት ሀሳብና ሳይንስን በቀላሉ ጊዜያቸውን ጠብቀው ወደ እናንተ የሚደርስ ይሆናል። ምን ይጨመር ምን ይቀነስ፣ ሀሳብ አስተያየታችሁ በ9282 QT ን በማስቀደም ልታደርሱን ትችላላችሁ። ዛሬም የግማሽ ፍጻሜ ሁለተኛውን ኃላፊ የምንለይበት እንዲሁም ማን ነው በዚህ የቅን ትውልድ ፍተሻ ፕሮግራማችን የመጀመሪያው ዙር የጥያቄና መልስ ራሱን ታሪክ ላይ አጽፎ ሽልማቱን የሚወስደው የሚለውን ለመለየት 2 ሳምንታት ይቀራሉ። አንደኛው ይሄ ነው። አንደኛውን ወደ ፍጻሜ የምንለይበትን ፕሮግራም ተከታትለን እንመለስ። ከኔ ጋር በድጋሚ እንገናኛለን። አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚንበር ቲቪ ተከታታዮች፣ ሰዓቱ የቅን ትውልድ የፍተሻ ጥያቄና መልስ ውድድር ነው። ዛሬ የመጨረሻ በሆነ የግማሽ ፍጻሜ ውድድር ላይ ተገናኝተናል። የዛሬ ተወዳዳሪዎች ራሳቸውን ያስተዋውቁናል። በስተግራይ በኩል ካሉት እንጀምራለን።
ስሜ መክፊራ ኢብራሂም ይባላል። የ11ኛ የ social ክፍል ተማሪ ነኝ። አወሊያ ነው የምማረው።
ሀፍሳ አብዱል ጀሊል እባላለሁ። ወደ 12ኛ ክፍል ተማሪ ነኝ። የአወሊያ ተማሪ ነኝ።
እንዴት ነበር የእስከ ዛሬ ውድድር?
በጣም አሪፍ ነበር።
አሪፍ ነበር።
አዎ።
የሰው response ምናምን?
አይ ብዙም አይደለም፣ ኒቃቢስት ስለሆነ።
አያውቁሽ። እሺ። እሺ፣ የመጀመሪያ የተጠያቂዎቻችን እና ሀፍሳ ነው የሚሆኑት። ኢስላም፣ ሳይንስና ልዩ ልዩ እያንዳንዳቸው ሶስት ሶስት ጥያቄ ያላቸው፣ ያ ማለት 9 ጥያቄ ተዘጋጅቶላችኋል። የምትመልሱት የምትጠየቁት 7 ጥያቄ ነው። የመረጣችሁትን ሁለት መተው ትችላላችሁ።
እሺ፣ ኢስላም ይሻላል።
ኢስላም ስንት?
አንድ።
የመጀመሪያው ጥያቄ ኢስላም 1። በኸይበር ዘመቻ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሙስሊሞች አርማ ተሸካሚ አድርገው የመረጡት ሰሃባ ማን ነው? ሀ ጃዕፈር፣ ለ አሊ፣ ሐመሩሃ ዑመር፣ መ ኻሊድ።
አሊ ረዲየላሁ ዐንሁ።
አሊ ረዲየላሁ አንሁ በትክክል ተመልሷል። እሺ፣ ሁለተኛ።
እሺ፣ ልዩ ልዩ ይሆናል።
ልዩ ልዩ ስንት?
3።
ልዩ ልዩ 3። የግብፅ መገበያያ ገንዘብ ምን ይባላል? ሀ የግብፅ ዶላር፣ ለ የግብፅ ሊሬ፣ ሐመሩሃ የግብፅ ዲርሃም፣ መ የግብፅ ፓውንድ።
የአሁኑ ነው። የአሁኑ ነው።
አዎ የአሁኑ።
የግብጽ ዲርሃም።
የግብፅ ዲርሃም። መልሱ ሐመሩሃ የግብፅ ዲርሃም ሳይሆን መ የግብፅ ፓውንድ ነው። በትክክል አልተመለሰም። እሺ፣ ሶስተኛ ጥያቄ።
ኢስላም 2።
ኢስላም 2። የአውስ ጎሳ መሪ የነበረው ሰሃባ ማን ነው? ሀ ሰዓድ ብን ሙዓዝ፣ ለ ሙዓዝ ብን ጀበል፣ ሐመሩሃ ሰዓድ ብን ዑባዳ፣ መ ኡበይ ብን ከዓብ።
ሰዓድ ቢን ሙዓዝ።
ሰዓድ ብን ሙዓዝ በትክክል ተመልሷል። ቆንጆ እየሄዳችሁ ነው። አራተኛ ጥያቄ።
ኢስላም 3።
ኢስላም 3። በስፔን መጨረሻ የወደቀች የሙስሊሞች ግዛት የትኛዋ ናት? ሀ ቫሌንሲያ፣ ለ ሲሲሊ፣ ሐመሩሃ ግራናዳ፣ መ ማድሪድ።
ግራናዳ።
ሐመሩሃ ግራናዳ። መልሱ ሐመሩሃ ግራናዳ ነው። በትክክል ተመልሷል። ኢስላም ጨርሳችኋል። ሳይንስ ምንም አልነካችሁም። ከልዩ ልዩ አንድ ተጠይቃችኋል።
ልዩ ልዩ አንድ።
ልዩ ልዩ አንድ። በመካከለኛው ምስራቅ ትልቁ የሆነው የኡርሚያ ሐይቅ የሚገኘው በየትኛው ሀገር ነው? ሀ ቱርክ፣ ለ ኢራን፣ ሐመሩሃ ሶሪያ፣ መ ሳውዲ አረቢያ።
አንድ ጊዜ ምርጫው።
ምርጫው ሀ ቱርክ፣ ለ ኢራን፣ ሐመሩሃ ሶሪያ፣ መ ሳውዲ አረቢያ።
ኢራን።
መልሱ ለኢራን ተመልሷል በትክክል። ስድስተኛ ደርሰናል። ሳይንስ አትወዱ?
አይ እሺ በቃስ።
አይደል? እሺ ሳይንስ አንድ። 1 terabyte ከ dash ጋር እኩል ነው። ሀ 1028 GB፣ ለ 1012 GB፣ ሐመሩሃ 1000 GB፣ መ 1024 GB።
1024 GB።
1024 GB በትክክል ተመልሷል። የመጨረሻ ጥያቄ ከልዩ ልዩና ከሳይንስ።
ሳይንስ።
ሳይንስ ስንት?
2።
ሳይንስ 2። የሰው ልጅ የደም አይነቶች ስንት ናቸው? ሀ 8፣ ለ 5፣ ሐመሩሃ 4፣ መ 12። ምርጫ ሀ 8፣ ለ 5፣ ሐመሩሃ 4፣ መ 12። 4። መልሱ ሐመሩሃ 4። የ social ተማሪ ናቸው? Natural? Natural። ታውቃችኋላችሁ አራቱ ምን እንደሆኑ? ምን ምንድን ናቸው?
A፣ AB፣ B እና O።
በትክክል ተመልሷል። መልሱ ሐመሩሃ 4 ነው። ውድና የተከበራችሁ ተመልካቾቻችን በስተግራይ በኩል ካሉ ተወዳዳሪዎች ያደረግነውን ቆይታ የተመለከታችሁትን ይመስል ነበር። እንደወደዳችሁት ተስፋ እናደርጋለን። ያላችሁን ሀሳብና አስተያየት እንድትልኩልን በአክብሮት እንጠይቃለን። ካፍታ ቆይታ በኋላ ጠብቁ። ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ሀሳብና አስተያየታችሁን ስለምትሰጡን ከልብ እናመሰግናለን። አሁን ደግሞ በስተቀኝ በኩል ካሉት ከነ ሰልማን ጋር የምናደርገውን ቆይታ ትመለከታላችሁ። ራሳቸውን ያስተዋውቁናል። በቅድሚያ ሰልማን እንዴት ናችሁ?
ደህና ነን አልሐምዱሊላህ።
እንዴት ነበር ቆይታ?
አሪፍ ነው እስካሁን የነበረው ነገር። የአሁኑ ትንሽ ከበድ የሚል ይመስላል።
ግማሽ ፍጻሜ ጠንከር እያለ ተወዳዳሪዎቹም እየጠነከሩ ነው።
ጠንከር እያለ ጥያቄዎቹ እየጨመሩ መጥተዋል።
ተዘጋጅታችኋል? ለሱ እናንተ?
መዘጋጀት ባለበት መንገድ ያው በዱዓ ነው።
በዱዓ ነው የተዘጋጃችሁት። እሺ፣ እሱም ራሱን ያስተዋውቀን።
እስማኤል አህመድ ከመካኒሳ ዋድር ትምህርት ቤት 12ኛ ክፍል social።
Social ተማሪ ተዘጋጅታችኋል? ለግማሽ ፍጻሜ ውድድር?
አዎ ተዘጋጅተናል።
እቅዳችሁ እንዴት ነው? እዚህ መድረስ ነው ወይስ ፍጻሜ?
ፍጻሜ ማሸነፍ።
Okay፣ ፍጻሜውንም ማሸነፍ ታስባላችሁ? አላህ ያግዛችሁ። እሺ ተመልካቾቻችን ከነ ሰልማን ጋር የምናደርገው ቆይታ እነ ሰልማን ሶስት category ተዘጋጅቶላችኋል። ኢስላም፣ ሳይንስና ልዩ ልዩ። እያንዳንዱ ሶስት ሶስት ጥያቄ ያለው ሰባት ጥያቄ ነው የምትጠየቁት። የፈለጋችሁትን ሁለት መርጣችሁ መተው ትችላላችሁ ማለት ነው። የመጀመሪያ ጥያቄ።
ኢስላም 1።
ኢስላም 1። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኩንያ ወይም ቅጽል ስም ማን ነው? ሀ አቡልቃሲም፣ ለ አቡ አማር፣ መ ሐመሩሃ አቡ ፋጢማ፣ መ አቡ አብዱላህ።
ሀ አቡልቃሲም።
ሀ አቡልቃሲም በትክክል ተመልሷል። ሁለተኛ ጥያቄ።
ኢስላም 2።
ኢስላም 2።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በድብቅ ዳዕዋ ያደረጉት ለምን ያህል ጊዜ ነው? ሀ 3 ዓመት፣ ለ 5 ዓመት፣ ሐመሩሃ 10 ዓመት፣ መ 23 ዓመት።
3 ዓመት።
መልሱ ሀ 3 ዓመት በትክክል ተመልሷል። ሶስተኛ ጥያቄ።
ኢስላም 3።
ኢስላም 3። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ለዳዕዋ የላኩት ሰሃባ ማን ይባላል? ሀ ዑመር ኢብኑ ኸጣብ፣ ለ አሊ ኢብኑ አቢ ጣሊብ፣ ሐመሩሃ ሙስዓብ ኢብኑ ኡመይር፣ መ ሙዓዝ ኢብኑ ጀበል።
ሙስዓብ ኢብኑ ኡመይር።
ሙስዓብ ኢብኑ ኡመይር በትክክል ተመልሷል። እሺ፣ አራተኛ ጥያቄ ከሳይንስና ልዩ ልዩ ኢስላም ጨርሳችኋል።
ሳይንስ።
ሳይንስ ስንት?
1።
ሳይንስ 1። ከሚከተሉት ውስጥ የትኛው operating system ነው? ሀ ዩኒክስ፣ ለ ጃቫ፣ ሐመሩሃ ኦራክል፣ መ MS Word።
ጥያቄው ይደገም።
ከሚከተሉት ውስጥ የትኛው operating system ነው? ሀ ዩኒክስ፣ ለ ጃቫ፣ ሐመሩሃ ኦራክል፣ መ MS Word።
ጃቫ።
ጃቫ። መልሱ ሀ ዩኒክስ ነው። እሺ፣ አምስተኛ ጥያቄ።
ልዩ ልዩ።
ልዩ ልዩ ስንት?
1።
ልዩ ልዩ 1። እውቁ ጸሐፊ ተውኔት ሼክስፒር የምን ሀገር ዜጋ ነው? ሀ ፈረንሳይ፣ ለ እንግሊዝ፣ ሐመሩሃ ሩሲያ፣ መ ጀርመን።
ፈረንሳይ።
ፈረንሳይ። መልሱ ለእንግሊዝ ነው። ጥሩ ነው፣ ቆንጆ ነው፣ መጥፎ የሚባል አይደለም። ስድስተኛ።
ልዩ ልዩ 2።
ልዩ ልዩ 2። በዓለም ላይ ትንሿ ሙሉ በሙሉ ነፃ ወይም independent የሆነች ሀገር የትኛዋ ናት? ሀ ቺሊ፣ ለ ኪሪባቲ፣ ሐመሩሃ ቫቲካን፣ መ ቶጎ።
ቫቲካን።
ቫቲካን በትክክል ተመልሷል። እሺ፣ የመጨረሻ ጥያቄ።
ልዩ ልዩ 3።
ልዩ ልዩ 3። የፖላንድ ዋና ከተማ ማን ትባላለች? ሀ ክራኮ፣ ለ ዋርሳው፣ ሐመሩሃ ፖዝናን፣ መ ሎድዝ። ጥያቄ ሀ ክራኮ፣ ለ ዋርሳው፣ ሐመሩሃ ፖዝናን፣ መ ሎድዝ። መልሱ ሐመሩሃ ፖዝናን ብለዋል፣ ግን ለዋርሳው። ውድ ተመልካቾቻችን የዛሬውን ውድድር የተመለከታችሁትን ይመስል ነበረ። ግማሽ ፍጻሜ ውድድር ዛሬ በተመለከታችሁት መልኩ በድምቀት ተጠናቋል። ወደ ፍጻሜ ያለፉትን ተወዳዳሪዎች የዳኞችን ውጤት ይዘንን የምንመጣ ይሆናል። ካፍታ ቆይታ በኋላ ጠብቁን። ውድ ተመልካቾቻችን የዛሬው የግማሽ ፍጻሜ ውድድር እንደተመለከታችሁት ነበረ። አንገት ለአንገት ተናንቀውም ቢሆን ውድድሩ ተጠናቋል። ወደ ፍጻሜ ያለፈውን ቡድን አውቀናል። የዳኞች ውጤት ደርሰውናል። በስተቀኝ በኩል የምትመለከቷቸው የነ ሰልማን ቡድን 80 ሲያገኝ፣ በስተግራ በኩል እነ ሀፍሳ 120 አምጥተዋል። ይህም ማለት እነ ሀፍሳ የፍጻሜ ውድድር ተፋላሚ ይሆናሉ ማለት ነው። እንኳን ደስ አላችሁ። የዛሬ ውድድር የተመለከታችሁትን ይመስል ነበር። ቀጣይ የፍጻሜውን ውድድር በአማረ በደመቀ መልኩ ይዘንላችሁ የምንቀርብ ይሆናል። ይህ ፕሮግራም ወደ እናንተ በአማረ መልኩ እንዲደርስ የተባበረንን ኢማን ኢስላሚክ ኮሌጅን ከልብ እናመሰግናለን። እንዲሁም የቀረጻ ቦታ የተባበረንን ዋሊያ ቡክስቶር ከልብ እናመሰግናለን። ከልብ እናመሰግናለን። ቀጣይ ሳምንት የፍጻሜውን ውድድር ይዘንላችሁ የምንመጣ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁ ተመልካቾቻችን ተመልሰን ተገናኝተናል። ውድድራችንን እንዴት አገኛችሁት? አንደኛውን አላፊ ቡድን ለይተናል። በሚቀጥለው ሳምንት ደግሞ የፍጻሜውን ውድድር የምናሳያችሁ ይሆናል። ሀሳብ አስተያየት ካላችሁ አሁንም ማድረሳችሁን አትተው። ተወዳዳሪዎች እስካሁን ለነበረን ጊዜ ከኛ ጋር ላሳለፋችሁት ቆይታ ከልብ እናመሰግናለን። ውድድር በመሰረቱ ጽንሰ ሀሳቡ አሸናፊውን ወደ ቀጣይ ዙር አሳልፎ ተሸናፊው ያሉበትን ክፍተቶች አይቶ እንዲያርም ማድረግ ነውና ተሸንፋችሁ ሳይሆን ከነሱ ያነሰ ፍተሻችንን የማለፍ እውቀት ስለነበራችሁ ወደ ቤታችሁ እንድትሄዱ ለማድረግ ተገደናል። በቀጣይ በሚኖሩን ውድድሮች አስተካክላችሁ እንደምትመጡ ባለሙሉ ተስፋ ነን። ፕሮግራሙን ስፖንሰር በማድረግ ወደ እናንተ እያደረሰልን የሚገኘው ኢማን እስላማዊ ኮሌጅ ነው። ኢማን እስላማዊ ኮሌጅን ከልብ እናመሰግናለን። ለእናንተም የሚሆን የክረምት ጥሩ የትምህርት ጊዜ እንዳዘጋጀ ገልጾልናል። ሄዳችሁ ብትጎበኟቸው መልካም ነው ብለን እናስባለን። ከዚህ በመቀጠል ሳይንስን በቀላሉና አንዲት ሀሳብ ፕሮግራማችን ይኖራሉ። ሳይንስን በቀላሉ የተሰኘው ፕሮግራማችን ሰዎች አእምሯቸውን ተጠቅሞ የደረሱበት የፈጠራ ውጤት ሌላ ተአምር ሳይሆን መስራታቸው እንደሆነ አይተን እኛም ያለንን የፈጠራ እውቀት ሳይንስ ጋር ያለንን ግንኙነት እንድናሻሽልበት ቀለል አድርገን ነው እንድናየው አስበን ያዘጋጀነው ፕሮግራም ነው። እሱን ተከታትለን እንመለስ። አንዲት ሀሳብ ደግሞ የተለያዩ ሰዎች እውቀትና ልምዳቸውን ለእኛ የሚያካፍሉበት የደረሱበትን አቅማቸውን አካፍለውን እኛም ደግሞ ከነሱ ልምድ ወስደን ምን ያህል መስራት እንደምንችል የውስጣችን እንድናወጣ የሚያግዘን ፕሮግራም ነው። ሁለቱም ፕሮግራሞች ተከታትለን ከኔ ጋር በድጋሚ እንገናኛለን። አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን አጭር መልእክት ይዤ ነው የመጣሁት። ስለ ራስ መሆን የተወሰነ ሀሳቦችን ወደ እናንተ እንዳደርስ ነው። ራስን ከመሆን ጋር በተያያዘ አልበርት አንስታይን የሚናገረው አንድ ድንቅ ንግግር አለ። Everybody is a genius or everyone is a genius, but if you judge a fish by its ability to climb a tree, it will live its whole life believing that it's stupid ይላል። ሁሉም ሰው genius ነው። ሁሉም ሰው የራሱ የሆነ ልዩ ማንነትና አቅም አለው። ነገር ግን አሳን ዛፍ ውጪ ብለን ብናወዳድራት እድሜ ልኳን ደካማ ነኝ እያለች ራሷን ስትወቅስ ትኖራለች ይላል። እና ብዙ ጊዜ እንደ ተማሪ እንደ ወጣት ስንመለከት ራሳችንን የምናወዳድርበት ማዕቀፍ አለ እና እኛ በጣም በአንድ በአምስት በ10 በ20 ከሌሎች ወይም ከሌላው በዙሪያችን ካሉ ሰዎች የምንበልጥበት ነገሮች ይኖራሉ። ነገር ግን የማንበልጥበት ነገሮችን ስናይ confidence ኣችን እያጣን እንመጣለን። ትልቁ ነገር ምንድነው? አላህ ስብሐነሁ ወተዓላ በዚህ ምድር ላይ ሲፈጥረን ሲያስገኘን እያንዳንዱን ሰው special አድርጎ ፈጥሮታል። በዚህ መልክ በዚህ ማንነት መፈጠራችን በራሱ ራሱን የቻለ special የመሆናችን አንዱ መገለጫ ነው። ማንም ሰው እኛን 100% ልሁን ብሎ ቢነሳ እኛን መሆን አይችልም። ስለዚህ እያንዳንዱን ሰው ከሌላ perspective ወይ ደግሞ ሌላ ዘንድ ያለ ኒዕማ እኛ ዘንድ የሌለ ኒዕማን እያወዳደረን ህይወታችንን የምንገፋና self confidence ኣችን ከዛ ጋር የሚያያዝ ከሆነ ሁሌም ቢሆን ደስተኞች ልንሆን አንችልም። ሁሌም የማንጠግበው ወይ ደግሞ የማናገኘውን የማናሳካውን ግብ set አድርገን እንደመንቀሳቀስ ነው የሚሆነው። አላህ ስብሐነሁ ወተዓላ ቁርአን ላይም የሚናገረው አንድ ነገር አለ። ወላ ተተመነው ማ ፈደለ ላሁ ቢሂ ባዕደኩም ዐላ ባዕድ፣ ከፊላችሁ አላህ ስብሐነሁ ወተዓላ አበላልጧልና ከፊሉ በሆነ ነገር ከፍ ይላል፣ ከፊሉ በሆነ ነገር ዝቅ ይላል እና የሌላን ሰው ነገር አትመኙ። ሊሪጃሊ ነሲቡን ሚማ ከሰቡ፣ ሰዎች ወንዶች የራሳቸው የሆነ special ነገሮች አላቸው። አላህ ስብሐነሁ ወተዓላ እድል ሰጥቷቸዋል፣ ነሲብ አላቸው፣ ድርሻ አላቸው በራሱ። ሴቶችም ወሊኒሳኢ ነሲቡ ሚማ እክተሰብነ ይላልና ሴቶችም የራሳቸው የሆነ quality ማንነት አላቸውና እዚህ ጋር ሲያስቀምጥ ምንድነው አላህ ስብሐነሁ ወተዓላ በሒስድ የሌላውን ማንነት እኛ እንድንጎናጸፍ አናስብ። ሁሉም ሰው አላህ ስብሐነሁ ወተዓላ እንደገለጸው ሁሉም ነሲብ አለው፣ የራሱ እድል፣ የራሱ ድርሻ አለው። ስለዚህ maximum ማድረግ የሚችለው ነገር ምንድነው? አላህን ስብሐነሁ ወተዓላ መለመን ነው። ወስአሉ ላህ ሚን ፈድሊህ፣ ከአላህ ችሮታ ከሱ ከዋለልህ እንትን ምን ማድረግ ነው? መለመን ነው። አላህን ስብሐነሁ ወተዓላ ችሮታ ላይ ችሮታ እንዲጨምርልን ዱዓ ማድረግ እንዳለ ነው። ነገር ግን ሁሉም ሰው የራሱ ነሲብ፣ የራሱ እድል፣ የራሱ መንገድ አለው። በሌላ ሰው መንገድ የኛ ስኬት ሊመጣ አይችልም። አላህ ስብሐነሁ ወተዓላ እኛ የሰጠን special ነገር ማንነት፣ ability፣ power ን ፈልገን ያንን ነገር ማግኘት ከቻልን በጣም በህይወታችን በጣም ስኬታማ መሆን እንችላለን ብዬ አስባለሁ። ሁሉም ሰው የራሱ የሆነ ቀለም አለው። ከዚህ ጋር በተያያዘ አንድ የምታውቁት ታሪክ አለ። ከቶማስ ኤዲሰን ጋር ተያይዞ የሚነሳ ነገር አለ። ቶማስ ኤዲሰን በልጅነቱ ስምንተኛ ክፍል እያለ የገጠመው ነገር አለ። ስምንተኛ ክፍል እያለ ወላጅ እዛ ትምህርት ቤት ያሉት አስተማሪዎቹ ለወላጅ ደብዳቤ ይጽፋሉ። ከዛ ያን ደብዳቤ እሱ ለእናቱ ያደርሳል። እናቱ ስትከፍተው የሚለው ምንድን ነው? ልጅሽ የአእምሮ ችግር ስላለበት ከዚህ በኋላ ህይወቱን ትምህርት ህይወቱ መቀጠል ያለበት በቤት ውስጥ ነው የሚል መልእክት ነው። እና እያለቀሰች ይመለከታታል። እማዬ ምንድን ነው የሚያስለቅስሽ ይላታል። እሷ ምን ብላ መለሰች? አይ እያሉ ያሉት ምንድን ነው፣ ልጅሽ በጣም genius ስለሆነ እርሱን ለማስተማር አልቻልንም፣ ብቁ አስተማሪዎች የሉንም። ስለዚህ ቤት ውስጥ የተለያዩ መጽሐፎችን ሰጥተሽ አሳድጊው የሚል መልእክት ነው ብላ ስትነግረው ቶማስ ኤዲሰን በጣም ተደሰተ እና ከተማውን በደስታ ጠዋፍ ሲያደርግ አሳለፈ ማለት ነው። እና ረጅም የህይወት ጉዞ አሳለፈ። በቃ እሱ ለራሱ ሲያሳምን የነበረው እችላለሁ፣ አሳካለሁ የሚለው ለራሱ image፣ self image ኡ ተስተካከለ ማለት ነው። እኔ የአእምሮ ዘገምተኛ ነኝ፣ እኔ አእምሮዬ ወይ ደግሞ እንደተገለጸው stupid ተብሎ ነው የተገለጸው እና በጣም ከባድ ቃል ነው። እና ያ ሰባሪ ቃልን ባለመስማቱ ምክንያት እና ለሱ መልካም የሚባል influence በዙሪያው እናቱ በሰጠችው መልካም ምክር መሰረት ህይወቱን በሙሉ ሲሞክር የተለያዩ struggle ሲያደርግ ነበር። እና እዚህ ላይ አንዳንድ እንትኖች ምን ይላሉ፣ ጸሐፊዎች ምን ይላሉ? ቶማስ ኤዲሰን ረጅም ጊዜ አንዳንዴ 1000 ተብሎ ይገለጻል። ያው 100ም 200ም 1000ም 10,000ም ጊዜ ቢሆን ሞክሯል ደጋግሞ ማለት ነው። እና scientifically ብዙ ነገር ትንሽ ጊዜ በወረቀት ላይ ትሰራና የሞከርክ ነው የምትመላለሰው። 1000 ጊዜ real genius ብትሆን እንደዚህ አይነት ነገሮች ብዙ ጊዜ expected አይደለም። እና እሱን እንደዛ ሁሉ እንዲሞክር ያደረገው ምንድን ነው? የአእምሮ ውስንነት አለበት። ነገር ግን እናቱ የሰጠችው ሞራል አለ እና ያን ሞራል ይዞ ለራሱ self image ለራሱ የሰጠው የማንነት ገጽታ በጣም ትልቅ ሆኖ ስለነበረ በዚህ የህይወት ጉዞ ውስጥ ስኬታማ ሊሆን ቻለ። በመጨረሻም አምፖልን ፈጠረ ከሌሎች ጋር በመሆን። በመጨረሻም እናቱ አረፉ። ከረጅም ዓመታት በኋላ የእሷን የእናቱን እቃዎች እየነካካ ባለበት አጋጣሚ የተጨማደደ ወረቀት አገኘ ማለት ነው። ሲከፍተው ያ ደብዳቤ ምን ነበረ? በልጅነቱ አስተማሪዎቹ ለእናቱ የላኩት መልእክት ነበር። እናቱ በጣም genius ነህ ብለውሃል ነበር የሚለው እና ከፍቶ ሲያነባው ምን ይላል? ልጅሽ የአእምሮ ዘገምተኛ በመሆኑ ምክንያት ከዚህ በኋላ እሱ ማስተማር አንችልም፣ ቤት ውስጥ ቀሪውን እድሜ እንክብካቤ አድርጊለት የሚል መልእክት ነው ያ ደብዳቤና በጣም በመገረም diary ው ላይ የጻፈው ጽሁፍ አለ። ቶማስ ኤዲሰን a mentally retarded person whose mother turned him into the genius of the century ብሎ ጻፈ። ምን ለማለት ነው? የአእምሮ እክል ያለበት ግለሰብ በእናቱ ምክንያት የክፍለ ዘመኑ genius ተብሎ ተሰየመ ብሎ ጻፈ እና በጣም ትልቅ ትምህርት የምንወስድበት ነገር እንደሆነ ገምታለሁ። አንድ ሰው ለራሱ የሚሰጠው value፣ የራሱን ማንነትና አቅም ከሌሎች አንጻር ሳይገመግም አላህ ስብሐነሁ ወተዓላ እኔን special አድርጎኛል፣ I'm the special one፣ አላህ በፈጠረኝ መንገድ የራሴን አቅምና ማንነት ፈልጌ አግኝቼ ወደፊት መሻገር እችላለሁ ብሎ ከሄደ በህይወቱ ስኬታማ ለመሆን የሚያግደው ምንም ነገር የለም የሚል እምነት ነው ያለኝ። ታዲያ እንዴት ነው የኔን ማንነት ማወቅ የምችለው፣ አቅሜን እንዴት መለየት እችላለሁ የሚለውን በሚቀጥለው ክፍል አቀርብላችኋለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የተከበራችሁ ተመልካቾቻችን ፕሮግራሞቻችን እንዴት አገኛችኋቸው? ሳይንስን በቀላሉ በተሰኘው ፕሮግራማችን ሳይንስን አቅላችሁ እንዳያችሁ ባለሙሉ ተስፋ ነን። እንዲሁም አንዲት ሀሳብ በተሰኘው ፕሮግራማችን ላይ ያላችሁን ሀሳብና አስተያየት ልታደርሱን ትችላላችሁ። ከነዚህ ሰዎች ልምዳችሁን፣ እውቀታችሁን እንደምታዳብሩ ባለሙሉ ተስፋ ነን። ምን ይጨመር ምን ይቀነስ፣ ሀሳብ አስተያየታችሁን በ9282 QT ን በማስቀደም ልታደርሱን ትችላላችሁ። እናስተካክላለን፣ እናሻሽላለን፣ እንጨምራለን። ፕሮግራሙ ስፖንሰር በማድረግ ወደ እናንተ እያቀረበልን ያለው ኢማን እስላማዊ ኮሌጅ ነው። ኢማን እስላማዊ ኮሌጅን ከልብ እናመሰግናለን። ፕሮግራሙን በመምራት አብሬያችሁ የነበርኩት እኔ አብዱልሐኪም ናስር ነኝ። ሳምንታችሁ ያማረ የደመቀ ውብ የሆነ ሳምንት እንዲሆን ምኞታችን ነው። ሳምንት እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።